የቀድሞ የውጭ ጉዳይ ሚኒስትር ከተማ ይፍሩ ታህሳስ 3 1921 በቀድሞ የሐረርጌ ክፍለ ሀገር ጋራ ሙለታ በተባለ አካባቢ ነው አባታቸው ከአቶ ይፍሩ ደጀንና ከእናታቸው ወይዘሮ ይመኙሻል ጎበና የተወለዱት። በትውልድ አካባቢያቸው የትምህርት የመጀመሪያ ምዕራፍ የሆነውን የፊደል ቆጠራ ወይም የማንበብ ልምምድ ቢጀምሩም በፋሽስት ጣሊያን ወረራ ሳቢያ ወደ ሶማሌላንድ በመቀጠል ደግሞ ወደ ኬንያ ተሰደዱ። እዛም በቢትወደድ ዘውዴ ገብረሕይወት የሚመራውን ትምህርት ቤት ተቀላቀሉ። ከድል በኋላ ንጉሠ ነገሥት ቀዳማዊ አፄ ኃይለ ሥላሴ በጋራ ሙለታ ጉብኝት ሲያደርጉ የአካባቢው ነዋሪዎች ልጆቻችን ይማሩልን የሚል ተማጽኖ ለአጼው በማቅረባቸው ታዳጊው ከተማ ወደ አዲስ አበባ መጡ። ሆኖም እንደመጡ የሚፈልጉትን ትምህርት ማግኘት አልቻሉም። ቢዘገዩም ግን ከውጣ ውረድ በኋላ ትምህርት ጀመሩ። ሁለተኛ ደረጃ ትምህርታቸውን በኮተቤ ቀዳማዊ ኃይለሥላሴ ትምህርት ቤት ከተከታተሉ በኋላ ወደ አሜሪካን በማቅናት ሚቺጋን ሆፕ ኮሌጅ political science ና ዓለም አቀፍ ግንኙነት አጥንተዋል። በተመሳሳይ የትምህርት ዘርፍ ቦስተን ዩኒቨርሲቲ ደግሞ ማስተርስ ዲግሪያቸውን ተቀበሉ። የሶስተኛ ዲግሪ ወይም የዶክትሬት የትምህርት እድል ቢያገኙም እስካሁን ባገኘሁት እውቀት ሀገሬን ላገልግል ብለው ወደ ኢትዮጵያ ተመለሱ። ለጊዜው በተማሩበት ሙያም ባይሆን ስራ አገኙ። ቆየት ብለው ግን በሙያቸው ሀገራቸውን እንዲያገለግሉ በንጉሠ ነገሥቱ በውጭ ጉዳይ ሚኒስትርነት ተሾሙ። የፓን አፍሪካን ስሜት የተላበሱት ታታሪውና ብልሁ ዲፕሎማት ከተማ ይፍሩ ከሀገር ሀገር በመዞር በሁለት ጎራ ተከፍለው የነበሩትን የአፍሪካ ሀገራት ወደ አንድነት ለማምጣት ለአህጉራዊ ተቋም ምስረታ ከንጉሠ ነገሥቱ ጋር የነበራቸውን ሚና የቀድሞው የደቡብ አፍሪካ ፕሬዝዳንት ታቦ ኢምቤኪ እንዲህ ያስታውሱታል።
The Emperor and Minister Ketema Yifru intervened vigorously and in a sustained manner. Succeeded to persuade the two blocs.
ንጉሱና ሚኒስትሩ ከተማ ይፍሩ በብርታት በመንቀሳቀስና በጽናት በመቆም ሁለቱን በተለያዩ ጎራ የተሰለፉ ቡድኖችን በማሳመን በፈረንጆቹ 1963 የመሪዎች ጉባኤ ላይ እንዲሳተፉ በማድረግ የአፍሪካ አንድነት ምስረታ እውን ሆኗል።
ዛሬ የአፍሪካ ሕብረት መጠሪያ የያዘው ምስረታ እውን መሆን የአህጉራዊ ተቋም መዲናም አዲስ አበባ እንድትሆን መንግስትና ሕዝብ የጣለባቸውን ኃላፊነት በብቃት የተወጡ ጉምቱ ዲፕሎማት ናቸው። አንጋፋው ኢትዮጵያዊ ዲፕሎማት የአፍሪካ ችግር መፍትሄው ከአፍሪካ ነው፣ የሀገራት የውስጥ ችግር ሊፈታ የሚገባው በራሳቸው በሀገሪቱ ዜጎች ነው እያሉ ነበር በተባበሩት መንግስታት ድርጅት ጉባኤ ላይ የሚሞግቱት።
It is our belief that the solution to the Nigerian crisis should be essentially left to the Nigerians themselves.
እንደኛ እምነት ለናይጄሪያ ቀውስ መፍትሄ አምጪዎቹ ናይጄሪያውያን ስለሆኑ ጉዳዩ ለእነሱ ሊተው ይገባል። ከልብ እነርሱን መርዳት የፈለገም በአፍሪካ አንድነት ድርጅት የመሪዎች ውሳኔ መስከረም 16 1968 መሰረት ድጋፍ ማድረግ ይችላል።
የናይጄሪያን የእርስ በርስ ጦርነት፣ የሱዳንና የኮንጎን ቀውስ፣ የአልጄሪያና ሞሮኮ እንዲሁም የሶማሊያን ግጭት ለመፍታትም የበኩላቸውን አስተዋጽኦ አድርገዋል። በንጉሠ ነገሥቱ ከውጭ ጉዳይ ወደ ንግድ ኢንዱስትሪና ቱሪዝም የተዘዋወሩት አቶ ከተማ ደርግ ስልጣን ሲይዝ ደግሞ ለ9 ዓመት ታስረው ነው የተለቀቁት። እኚህ ታላቅ ዲፕሎማት ከዚህ ዓለም በሞት የተለዩት በዚህ ቀን ጥር 6 1986 ነው።